አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም group ውስጥ የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ኢንሻአላሁ ተዓላ በመሻቲላ ወንጌል ስለሚባለው ነገር፣ ቁርአን ወንጌል ስለሚለውና መጽሐፍ ቅዱስ ወንጌል እያለ የሚለው ምንድን ነው የሚለውን ነገር ነጥብ በነጥብ ለማየት እንሞክራለን ማለት ነው። አምላካችን አላህ በሱረቱ ማይዳ ምዕራፍ 5 ቁጥር 46 ላይ ኢንጂልንም በውስጡ ቀጥተኛ ብርሃን ያለበት በስተፊቱ ያለችውን ተውራትን የሚያረጋግጥ ለጥንቁቆችም መሪና ገሳጽ ሲሆን ሰጠነው አለ። ለማን ነው የሰጠው? ለኢሳ ኢብኑ መርየም ዓለይሂ ሰላም ወንጌልን እንደሰጠው ይናገራል ማለት ነው። መጀመሪያ የቃሉን ፍቺ እንመለከትና ከዛ በኋላ ታዲያ ለኢሳ ኢብኑ መርየም ዓለይሂ ሰላም የተሰጠው ወንጌል ምንድን ነው? የት ነው ያለው? እንዴት ነው የሚለውን ነገር ነጥብ በነጥብ ለማየት እንሞክራለን። ወንጌል የሚለው የግሪከኛው ቃል አንጀሊዮን ሲሆን የምስራች አሊያም መልካም ዜና የሚል ፍቺ አለው። ኢንጂል የሚለው የአረብኛ ቃል የወንጀሊዮን የሚለውን ከአረማይክ ቃል አቻ ነው፣ ተመሳሳይ ነው። ትርጉሙ የምስራች ማለት ነው ራሱ ማለት ነው። በቁርአን ውስጥ ኢንጂል የሚለው ቃል 12 ጊዜ ተጠቅሶ እናገኘዋለን ማለት ነው። የተለያየ ቦታ ላይ ተሰጥቶ እናገኘዋለን። ቅድም ለናሙና ያክል ሱረቱ ማይዳ ምዕራፍ 5 ቁጥር 46 ላይ ያየነው ነው። በተመሳሳይ በሱረቱ ሐዲድ ምዕራፍ 57 ቁጥር 27 ላይ ከዚያ በድኳዎቻችን ላይ መልእክተኞቻችን አከታተልን፣ የመርየም ልጅ ኢሳን አስከተልን፣ ኢንጂልንም ሰጠነው በማለት ኢንጂል የሚባለው ለኢሳ ኢብኑ መርየም ዓለይሂ ሰላም የተሰጠው ኪታብ መሆኑን እንረዳለን ማለት ነው። በሱረቱ መርየም ምዕራፍ 19 ቁጥር 30 ላይም ኢሳ ኢብኑ መርየም ዓለይሂ ሰላም በአንቀልባ ሆኖ የተናገረውን ንግግር አምላካችን አላህ በተከበረ ቃሉ ሲነግረን ሕፃኑም አለ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል በማለት አምላካችን አላህ ኢሳ ኢብኑ መርየም ዓለይሂ ሰላም ጥንት ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊትና ነቢይ ሆኖ ከመላካቸው በፊት ምን ተናግረው እንደነበረ እየነገረን ነው ማለት ነው። አሁን ይሄንን ነጥብ ከያዝን ወደ መጽሐፍ ቅዱስ ስንመጣ ለኢሳ ኢብኑ መርየም ዓለይሂ ሰላም ኪታብ ወይም መጽሐፍ ወይም ደግሞ ወሂ ግደተ መለኮት ወይም ደግሞ ግልጠተ መለኮት የሚባል ነገር ተሰጥቶታል ወይስ አልተሰጠውም ነው። መጽሐፍ ቅዱስ ለዚህ ነገር ምንድን ነው የሚነግረን? ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኛል። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ሲናገራቸው የነበሩ ንግግሮች፣ ኢሳ ኢብኑ መርየም ዓለይሂ ሰላም ሲያስተምራቸው የነበሩ ትምህርቶች፣ ትእዛዞች ከኔ በቀር ሌላ አምላክ የለም ብላችሁ ከኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤሉ ያህዌ ኤሎሄኑ ያህዌ ኢካድ ብሎ ስማ እስራኤሉ የእስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው የሚለውን ትእዛዝ በድጋሚ በማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 30 ድረስ ባለው የሚደግመውን ትእዛዝ ራሱ የሚናገረው ትእዛዝ ከየት የመጣ ነው? የምለውንና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉታል። ፈጣሪ ለኢሳ ኢብኑ መርየም ዓለይሂ ሰላም ወይም ለኢየሱስ ቃልን ሰጥቶታል። ያንን ቃል ደግሞ እሱ ለሐዋርያቶቹ ሰጣቸው። ይህ የተሰጠው ቃል የፈጣሪ ቃል መሆኑን ለማመልከት ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ እዛው ላይ እኔ ቃልህን ሰጥቻቸዋለሁ አለ። Your word፣ ያንተን ቃል ሰጥቻቸዋለሁ። እኔ ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸዋል። ስለዚህ የሰጠኝን ቃል የሚለው የማን ቃል ነው ሲባል የፈጣሪ ቃል ነው ማለት ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ እንጂ የእኔ አይደለም አለ። የእኔ አይደለም አለ። ኢየሱስ ሲያስተምረው የነበረው ትምህርት፣ ሲያስተምረው የነበረው መልእክት በአጠቃላይ ሪሳላው የማን ነው? የፈጣሪ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ ስለዚህ ኢየሱስ መለሰ እንዲህም አላቸው ትምህርቴ ከላከኝ ነው እንጂ ከኔ አይደለም አለ። ይህ ትምህርት ከኔ ወይም ከእግዚአብሔር መሆኑን ታውቃላችኋል። ከራሴ ወይም ከእግዚአብሔር መሆኑን ታውቃላችኋል። ስለዚህ ከኔ ካለ ከራሱ አይደለም የተናገረው፣ ነብይ ነው። ነብይ ከሆነ የፈጣሪውን ንግግር እየሰማ ከፈጣሪ የሚያስተላልፍ መልእክተኛ ነው ማለት ነው። ትምህርቴ ከላከኝ ነው እንጂ ከኔ አይደለም አለ። ስለዚህ ይህ ትምህርት ከኔ ወይም ከእግዚአብሔር በግሪከኛው ቴዎስ ነው የሚለው ከአምላክ መሆኑ ታውቃላችኋል። ይህ ጥቅስ ምን ያሳየናል? ኢሳ ኢብኑ መርየም ዓለይሂ ሰላም ኢየሱስ ትምህርቱን ከላከው በመስማት መቀበሉን ይናገራል ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ቁጥር 40 ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነትን የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን? ስለዚህ ኢየሱስ ማለት ከአምላክ ሰምቶ የሚናገር ሰው ነው ማለት ነው። ከአምላክ እየሰማ ነበር የሚናገረው የነበረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸዋል። የላከኝ እውነተኛ ነው አለ። ምንድነው የላከው? መልእክት ይዟል። ያ ምንድነው? ከእርሱ የሰማሁትን ነው አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይም እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። እንደሰማው እፈርዳለሁ አለ። ከማን ነው የሚሰማው? ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከእንግዲህ ወዲህ ባሮች አላችሁም፣ ባሪያ ጌታ የሚያደርገውን አያውቁምና ወዳጆች ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። ስለዚህ ከፈጣሪው ወይም ከአባቱ፣ አባት የሚለው በ Bible originator ማለት ነው። አብ የሚለው የዕብራይስጥ ቃል originator ወይም ደግሞ creator ወይም ደግሞ life giver የሚል ትርጉም ይኖረዋል። ዮሐንስ ወንጌል ምዕራፍ 12 ቁጥር 50 ላይ ትእዛዙ የዘላለም ሕይወት እንደሆነች እናውቃለን፣ እኔ የምናገረው አብ እንደነገረኝ እንዲሁ እናገራለሁ። ስለዚህ ኢየሱስ ነብይ ነው ማለት ነው። ነብይ ማለት በዕብራይስጥ ተናጋሪ ወይም ነጋሪ ማለት ነው። ነቢይ ማለት የሌላ ማንነት ንግግር ተቀብሎ የሚያስተላልፍ አፈቀላጤ ወይም ቃል አቀባይ ማለት ነው። በዚህ ስሌት ኢየሱስ ከአምላክ ሰምቶ የሚያስተላልፍ ነብይ ነው። ኦሪት ዘኍልቍ ምዕራፍ 12 ቁጥር 6 ላይ እርሱም ቃሌን ስሙ፣ በመካከላችሁ ነብይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም አናግረዋለሁ አለ። ስለዚህ ከእግዚአብሔር እየሰማ ከእግዚአብሔር እንትን እያለ ሲያስተላልፍ የነበረ ነብይ ነው ማለት ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ አለ። ስለዚህ ነብይ ነው ማለት ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይም የኤማሁስ መንገደኞች እነርሱ እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው አሉ ይላል። ስለዚህ ናዝሬቱ ኢየሱስ ብርቱ የፈጣሪ ነብይ ነው ማለት ነው። ለዛ ነው እሱ ራሱ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ኢየሱስም ነቢይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርምና አላቸው አለ። ስለዚህ ኢሳ ኢብኑ መርየም ዓለይሂ ሰላም ከፈጣሪ የመጣ ከፈጣሪ የተላከ ነብይ ነው። ይዞት የመጣው መልእክት ደግሞ ምንድን ነው የሚለውን ቀጥለን እናያለን ማለት ነው። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። ክርስቶስ ማለት ራሱ ትርጉሙ anointed one ማለት ነው፣ የተቀባ ማለት ነው። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። ወንጌል ሊሰብክ ነው ኢየሱስ ከአባቱ ከፈጣሪ የተቀበለው የነበረው ከአብ ተቀብዬ የነበረው የሚለው መልእክት ምን ነበር ሲባል ወንጌል ነው። የሉቃስ ወንጌል ምዕራፍ 4 ቁጥር 43 ላይም ስለዚህ ተልኬያለሁና ለሌሎች ከተማዎችም ደግሞ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው ይላል። ኢየሱስ ብዙ ቦታ ላይ ወንጌልን እንደሚሰብክ ይናገራል። ማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ኢየሱስን በምኩራብ እያስተማረ የመንግስት ወንጌል እየሰበከ በሕዝቡ ላይ ያለውን ደዌና ሕመም እየፈወሰ በገሊላ ላይ ይዞር ነበር ይላል። ማቴዎስ ወንጌል ምዕራፍ 9 ቁጥር 35 ላይም በተመሳሳይ የመንግስትን ወንጌል እየሰበከ እያስተማረ በሕዝቡ ያለውን ደዌና ሕማም ሁሉ እየፈወሰ በየከተማው በየመንደሩ ይዞር ነበረ ይለናል። ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። አስምሩበት፣ በወንጌል እመኑ። ኢየሱስ በወንጌል እመኑ ሲባል ያኔ የማርቆስ ወንጌል አልነበረም፣ የማቴዎስ ወንጌል አልነበረም፣ የዮሐንስ ወንጌል አልነበረም፣ የሉቃስ ወንጌል አልነበረም በዛን ሰዓት ማለት ነው። ስለዚህ የትኛው ወንጌል ነው ሲባል ኢሳ ኢብኑ መርየም ዓለይሂ ሰላም ሲያስተምረው የነበረው ከፈጣሪ ተቀብሎት የነበረው ወንጌል ነው። ያንን ወንጌል ነው ቁርአን እውቅና የሰጠው። ለኢሳ ኢብኑ መርየም ዓለይሂ ሰላም የሰጠውትን ወንጌል ነው እውቅና ብሎ እንጂ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ የማቴዎስ ወንጌል እውቅና አለው ብሎ አልሰጠውም ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ ወንጌል መጀመሪያ ይላል። በአማርኛችን ላይ የእግዚአብሔር ልጅ የኢየሱስ ወንጌል መጀመሪያ ነው የሚለው። የእግዚአብሔር ልጅ የሚለው ግሪከኛው ላይ ወይም ቀዳማይ ክታባት ላይ የለም።
አዲሱ መደበኛ ትርጉም የግርጌ ማስታወሻውን መመልከት ትችላላችሁ። ሌሎችም classical commentary ዎች የምትመለከቱ የእግዚአብሔር ልጅ የሚለው ጭማሬ ነው። አሁን መጽሐፍ ቅዱስ ላይ ተጨምሯል አልተጨመረም ስለሚለው ሳይሆን የምንነጋገረው ወንጌል የሚባለው ስለ original ኡ ወንጌል ነው የምንነጋገረው ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ እዛው ላይ የእግዚአብሔር መንግስት ወንጌል ቀርባለችና ንስሐ ግቡ፣ የእግዚአብሔር መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ አለ። የኢየሱስ ወንጌል መጀመሪያ ማስተማር ከጀመረበት ነው። ኢየሱስ ማስተማር ሲጀምር የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስ ሲያስተምር እድሜው 30 ዓመት ሆኖ ያህል ነበረዋል። ከ30 ዓመት በፊት የነበረው ህይወት በአጠቃላይ ምንድነው? የኢየሱስ ክርስቶስ ወንጌል አይደለም ማለት ነው። የኢየሱስ ክርስቶስ የትውልድ መጽሐፍ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይም የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ አለ። የታሪክ መጽሐፍ ነው። የሉቃስ ወንጌል ምዕራፍ 1 ከ1 እስከ 4 ብትመለከቱት ሉቃስ ራሱ ለቴዎፍሎስ የጻፈው ደብዳቤ ነው። የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉ ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኛል። እንግዲህ የራሱ ተነሳስቶ ነው የጻፈው ማለት ነው ሉቃስ እንጂ Holy Spirit በመንፈስ ቅዱስ መሪነት ምናምን የሚሉት የለም። ሉቃስ 1 ከ1 እስከ 4 ድረስ በእግዚአብሔር መንፈስ ተመርተው ተናገሩ፣ በእግዚአብሔር መንፈስ ተጻፈ፣ የእግዚአብሔር መንፈስ ያለበት መጽሐፍ የሚባለው ጥንት ስለነበሩት ስለ ነቢያት መጽሐፍ ነው የሚያወራው። ምክንያቱም ጳውሎስ ለጢሞቴዎስ ያንን ደብዳቤ በሚጽፍበት ሰዓት የማርቆስ ወንጌል፣ የሉቃስ ወንጌል ምናምን የምትሏቸው አልተጻፉም ራሱ ማለት ነው። ታዲያ ምንድነው ችግሩ ምናምን ስንል ይሄን ነገር እንዴት ሊሆን ቻለ ሲባል አምላካችን አላህ በሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እናንተ የምታውቁ ስትሆኑ ለምን ትደብቃላችኋል? ሰዎች አሁን የኢየሱስ ክርስቶስን ታሪክ እንደ ወንጌል አድርገው ነው የሚያዩት። ወንጌል ማለት ግን ማስተማር ከጀመረበት ጊዜ ነው። የሚያስተምረውን ትምህርት ነው ወንጌል የሚለው እንጂ ኢየሱስ ከከሌ ከከሌ ዘር ሐረግ መጣ፣ ከዚህ ዘር ሐረግ መጣ፣ እንደዚህ ተወለደ፣ አወላለዱ የሚለው የትውልድ መጽሐፍ ነው፣ የታሪክ መጽሐፍ ነው። አያስፈልግም አላልንም፣ ግን የፈጣሪ ቃል አይደለም ነው። ምክንያቱም እውነት አይደለም፣ ከጌታ የመጣም አይደለም። በሱረቱ ሰብ ምዕራፍ 34 ቁጥር 48 ላይ ጌታዬ እውነትን ያወርዳል አለ፣ ሩቅ የሆኑ ምስጢሮችን ሁሉ አዋቂ ነው በላቸዋል። ስለዚህ አምላካችን አላህ ለኢሳ ኢብኑ መርየም ዓለይሂ ሰላም reveal ያደረገለት ወሂ ወንጌል ይባላል። በወንጌሉ ላይ ግን የተጨመረው ምንድነው? ውሸት ነው። እንደ ወንጌል ተደርጎ የካርቴጅ ጉባኤ በ397 በካርቴጅ ጉባኤ ላይ እንደ ወንጌል አድርጋ እንደ የፈጣሪ ቃል አድርጋ የተቀበለችው ከጊዜ በኋላ የተጻፉትን መጽሐፍ ነው። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ለነዚያ መጽሐፍን በእጆቻቸው ለሚጽፉ እና ከዚያ በኋላ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ነው ለሚሉ ወየውላቸው፣ ለነርሱ ከዚያ እጆቻቸው ከጻፉት ወየውላቸው፣ ለነርሱ ከዚያ ከሚያፍሩት ኃጢአት ወየውላቸው ይላል። ስለዚህ በእጆቻቸው ጽፈው ይሄ ከፈጣሪ ቃል ነው አሉ። የፈጣሪ ንግግር እኮ የለበትም። ሉቃስ የራሱ ነው። ራሱ መልካም ሆኖ ስለታየው ለቴዎፍሎስ ለሚባል ሰው የሰጠው ደብዳቤ ነው። ሰዎች ግን የሉቃስን ወንጌል ተቀብለው ከእንደገና ኮፒ አድርገው ይህ የፈጣሪ ቃል ነው ብለው ተቀበሉት ማለት ነው። እንግዲህ ከብዙ በጥቂቱ ይሄን ይመስላል ኢንሻአላህ ተዓላ። ታዲያ በኢየሱስ ትምህርት ውስጥ የተጨመሩ ወይስ በኢየሱስ ትምህርት ላይ የተቀነሱ ነገሮች አሉ ወይ የሚባለውን ኢንሻአላህ ተዓላ በምችልበት አቅም ሌላ ጊዜ ስመለስ እንቀጥላለን። ለዛሬ ከብዙ በጥቂቱ በአንድ አረፍተ ነገር ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ።